ሰላም ሰላም፣ ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ይህንን ቪዲዮ ሁላችሁም like share አርጉት ማለት ነው። እንዲሁም like በማድረግ ጀምሩ በደንብ ማለት ነው። ዳኒ በጣም ጠግቦ አየሁኝ ማለት ነው። እና አንዳንዴ አይ ነገሮች እኮ ውሸት ይሆናሉ ብላችሁ ስታስቡ ተራሱ ያ የሚሆነ ማለት ነው ብላችሁ ብታስቡ የሚያናድድ ነገር አለ ማለት ነው። እና ዳኒ ከዛ ባሻገር የቆየ ቂም እንዳለበትና የሆነ የቆየ ነገር እንዳለበት ነው የሆነ የሚታይበት ማለት ነው። ቅናት ብጤ ማለት ነው። መቼም በአብርሽ ላይ የማይቀና ሰው የለም። በአብርሽ ላይ እና በአብርሽና በሩታ የማይቀና ሰው የለም። ያው ከትንሽ እስከ ትልቅ ዩቲዩበሮች በጣም ማላስባቸው ትልልቅ ሰዎች ሲቀኑ እንዲህ ነው ያየኋቸው፣ ሲያንገበግባቸው የእነሱን ማደግ እኔ በጣም የገረመኝ የእውነቴ ነው የምላችሁ። እና ከዛ አንጻር ዳኒም ቀብጠር ቀብጠር እያደረገው ነው ማለት ነው። እና ለማንኛውም ለዳኒ አድርሱ፣ በደንብ ልክ ልክ ልነግረው ነው የመጣሁት ማለት ነው። ከአብርሽ ላይ በመጀመሪያ ደረጃ ወረድ ስላለ ማለት ነው። ወረድ ወረድ ማለት ነው። እና አብርሽ አብርሽ ትላላችሁ ምናምን ምናምን ለምትሉ ሰዎች፣ አዎ አብርሽ በነገራችን ላይ ትዕግስቱ በቃ ጨዋነቱ በራሱ ማለት ነው። ስለ አብርሽ እንድትናገሩ የሚያደርጋችሁ አብርሽ ራሱን ነው ማለት ነው። በጣም በሚገርማችሁ ሁኔታ ማለት ነው። እኔ ስለ አብርሽና ስለ ሩታ እንድናገር ያደረጉኝ እነሱ ራሳቸው ናቸው። ለምን በቃ በጣም ጨዋ ነው፣ በጣም ትዕግስተኛ ነው። አስባችኋል ማለት ነው። አንዳንዴ ውሸት ነው ወይም ደግሞ ይሄ እኮ እንደዚህ ነው ብላችሁ እንኳን ብታስቡ አንዳንዴ ስሜታዊ የሚያደርጋችሁ ነገር አለ። እኔ አሁን እንደዛ ባስብ እንኳን በራሴ እንኳን ሳይደርስ በዛ ላይ በቪዲዮ ላይ በተረዳሁት በጣም ስሜታዊ አድርጎኛል። የእውነቴን ነው የምላችሁ። ለምን ዳኒ በዛ ያ ልክ ሰው ማመነጫጨቅ ሰው ማለት እንደ እኔ ውሸት ቢሆን ራሱ አንገቱ የሚይዘው ነው የሚመስለኝ ማለት ነው። እና አሁንም ድጋሚ ከሩታ ጋር መጥቷል። እንግዲህ በጣም አብርሽን ዝቅ ከፍ ሲያደርግ ነበር ማለት ነው። እና አንተ ማንም አይደለም ደግሞ እንዴት እንዴት ነው የሚያደርገው ማለት ነው። እኔ እኮ ዳኒን እንደዚህ አይመስለኝም ነበር። Oh my God ጠላሁት አሁን ማለት ነው። አሁን ጠላሁት ዳኒን የምር። እሱም ያኔ ማለት እከተለው ነበር አይ ነበር ያኔ ተከታዩ ነኝ ለሱ ማለት ነው። ቢሆንም ግን አሁን ላይ በጣም ከዚህ በኋላ እሱን እከተለዋለሁ ብዬ አላስብም። በጣም አናዶኛል የእውነት። እኔ እንጃ የዚህ ነገር መጨረሻ ምን እንደሆነ አላቅም ማለት ነው። እና የምናየው ይሆናል እንግዲህ ማለት ነው። ግን በምን አይነት መልኩ ነው ዳኒ ለአብርሽ ይቅርታ ቢለው ማለት እኔ ልተው የምችለው? ቢለው እንኳን እኔ ይቅርታ ማድረግለት አይመስለኝም ማለት ነው ለዳኒ ማለት ነው። እና አንተ ማንም አይደለህም፣ ምንም አይደለህም። በጣም ነው የምታስጠላው። በጣም ነው ያናደድከኝ። እንዴ በጥፊ ምን አለ በጥፊ ቢለው ማለት ነው። ደግሞ እንዴት እንዴት አባት ነው የሚያደርገው በአብርሽም ላይ በሮታም ላይ ማለት ነው። ይሄ ማን ስለሆንክ ነው ደግሞ ዳኒ የአዲስ አበባ ልጅ እኮ ነው ምናምን ምናምን ቅብጥርስ የምትሉ ማለት ነው። ገደል ግቡ፣ ገደል ግቡ። ሩታም የአዲስ አበባ ልጅ ናት። ምን ነው ምን የአዲስ አበባ ልጅ መሆን ያለ መሆን ምንድን ነው እሱ ማለት ነው። ያኔ ምን ሊጨምር ምን ሊቀንስ ይችላል? መሆንስ ያለ መሆንስ? እና ስለዚህ ምን ሊሆን የአዲስ አበባ ልጅ ሲጀመር ማን ነው ይሄ? ኧረ ይሄ ዳኒ የምትሉት ሲጀመር የአዲስ አበባ ልጅ የምትሉት ማለት ነው። እንዲህ አይነት የአዲስ አበባ ልጅ የለም ሲጀመር ማለት ነው። በጣም ከልክ አለፈ። ቁሽ እንዲያም እንዴ እንዴት እንዴት አባት ነው የሚያደርገው እናንተ! እንዴት እኮ ነው የሚገለባበጠው! እንዴት ነው እንዲህ የሚመደሙ በሱም አቅም ማለት ነው። ማን ስለሆንክ ነው? እና ለማንኛውም አብርሽና ሩታን ልል የምፈልገው ነገር ቢኖር ተጠንቀቁ ነው፣ ሽሹ ከእንደዚህ አይነት ሰው። የሆነ የቆየ ቂም ያለበት ነው የሚመስለው ማለት ነው። እንዴ ጽጌም ከዚህ በፊት ምንቅር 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 ሲያረጋት እንዲሁ የቆየ ቂም ያላት ነው የሚመስለው። የእነሱን ማደግ ያስቀናችሁ አይነት ነገር ይመስላል ማለት ነው። የምር ማደጋቸውን ያስደሰታችሁ አይመስልም ማለት ነው። እና ሩታና አብርሽ ደግሞ ሰው እወቁ። በእርግጥ መስራት አለባችሁ አብሮ ልክ ነው። ግን ማለት ሰው ሁሉ ትክክል ያኔ ወይም መስራት ስላለበት ከእናንተ ጋር የሚሰራ ብቻ ወይም ስለተነጋገራችሁ ብቻ እንዳይመስላችሁ ማለት ነው። እና እኔ የማየው ነገር ከመነጋገርም አልፎ የሆነ የቆየ ቂም በቃ የቅናት አይነት መንፈስ ያለው ማለት ነው። ዳኒ አሁን እንዴት እንዴት ነው የሚያደርገው? እንዴት እንዴት ነው የሚወዘውዘው? ዋይ እንዴ!
እኔ ትዕግስቱን የአብርሽን ትዕግስት አደነቅኩለት፣ መብራን አደነቅኩለት። እኔ የፈለገ እንትን ብንል እንኳን እኔ እንጃ በነነጋገር እንኳን በቪዲዮ መሀል ወይ በካራቴ ወይ ማንቀው ወይ ብቻ አላቅም። እኔ ራሴ በጣም ስሜታዊ አድርጎኛል በነገራችን ላይ ዳኒ ማለት ነው። እና በጣም አበዛኸው፣ በጣም አበዛኸው። አብርሽን እንግዲህ በምን ሁኔታ በምን አይነት ሁኔታ ይቅርታ እንደሚለው ባላቅም ከባድ ነው ማለት ነው። እና የቆየ ነገር እንዳለበት ወይም ደግሞ አብርሽና ሩታ እንግዲህ በጣም በበለጠ ሁኔታ እየሄዱ ስለሆነ ብዙ ታዋቂ የሆኑ ሰዎችም ጭምር ሲቀኑና በቅናት ሲጨረጨሩ ሲፍጨረጨሩና ሲጨረጨሩ ስላየሁኝ እነዚህም እንደዛ አይነት ነገር አይባቸዋለሁኝ ማለት ነው። እና እኔ ባለፈው ጽጌን በነገራችን ላይ የእውነትን ፈርቻት ነበረ፣ ማለት የእውነትን ፈራሁ አምላኬ ሆይ አልኩኝ ማለት ነው። እና እንዴ ሰው እኮ ምንም prank ም ቢሆን የውሸትም ቢሆን ወይም ድራማም ቢሆን ምንም ቢሆን እኮ ለሁሉም ነገር ልክ አለው ብዬ አስባለሁ ማለት ነው። እና ዳኒ ግን በጣም ነው ያበዛኸው፣ በጣም ማለት ነው። እና በዚህ አጋጣሚ ያው አብርሽ ሩታ ወደፊት ማለት አሁንም ቢሆን ግን እፈራለሁ በነገራችን ላይ ማለት ነው ስለነሱ። በእርግጥ አይሰበሩምም፣ ምንም የሚፈጠር ነገር የለም። ግን በዚህ ደረጃ ራሳችሁን ዝቅ ማስደረግም ተገቢ ነው ብዬ አላስብም ማለት ነው። እና የምር የዳኒን እንደዛ መቅበጥበጥ እንዴት እንዳናደደኝ እንዴ! እንዴት እንዴት ነው የሚያደርገው? ሁ ጌታዬ፣ እንዴት እንዴት ነው የሚበጣረቀው? ዛሬም በቃ ሩታ ላይ ቀርቦ ምናምን እንዲ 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 ተዋወቁ፣ በፊትም ተተዋወቁም አትተዋወቁም ምን አገባት እሷ ማለት ነው። ምን ቦምብ ያዝክ መሰለ ወይም ምን ራቁት ፎቶ አለኝ ልትል ፈልገህ ነው እንዴ? ምን አይነት ቆሽ እንዲያም ነው እንደዚህ የወረደ ነው እንዴ ዳኒ? የጭ ወራዳ ስታስጠላ። ለማንኛውም ምንም የምታመጣው ነገር የለም፣ ምንም አታመጣም። ቆሽ እንዲያም ደግሞ ካብርሽ ላይ ወረድ ወረድ። እንዲሁ አንተን ቆይ እግሩ ላይ ወድቀህ ይቅርታ ካልጠየቅኩ በስተቀር ከፍ ዝቅ ያደረገ እኮ ሩታንም ምናምን ምን አንተ ምን ስለሆንክ ነው? ወቃታ በፊት ምን ታመጣለህ? እንዴት እንዴት ነው የሚያደርገው? ኧረ በጥራቃ አንተ በእጄ ሰበብ ነው የምትሆነው፣ በእጄ ሰበብ ነው የምትሆነው አንተ። እንዲሁም ቆይ እጄ ረጅም ነው። ቆይ በዚህ ሰሞን ብቻ እኔ ዳኒን እንዲታገት ካላረኩኝ ታያላችሁ ማለት ነው። ቆሸ እንዲያም ደግሞ ከአብርሽ ትሳፈጣለህ እንዴ? አብርሽ እኮ ነው ንጉሳችን። አዎ ሩታም ንግስታችን። ወረድ በል ሰምተሃል አይደለ? ደግሞ ይበጣረቃል። ጉረኛ አርፈ ተቀመጥ።